ተረገምሽ። ነይ ቅርስ እዚሁ ሁለታችሁም እንዳትወጡ ሰማሽኝ አይደል? እዚችው ተረገምሽ። ዛሬ እገልሻለሁ። እኔ ብሩክ አይደለሁም። የታለሽ? ተረገምሽ። ነይ ውጭ፣ ነይ ውጭ። ቁሚ፣ ቁሚ፣ ቁሚ። አንቺ የተረገምሽ። ቆይ ምሳሌ ላይ በዚህ ልክ ጭካኔ እንዴት አልቻለሽ? ንገሪኝ።
እባክህ ተው፣ እባክህ ይጸጽትሃል ብሩኬ፣ በኋላ ይቆጭሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪኝ።
እባክህ እባክህ ብሩኬ፣ እባክህ እባክህ ተው፣ እባክህ እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ እባክህ።
ዝጊ። እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምሕረት ልብ ላላቸው ነው። እሺ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም በይ ዝም በይ ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
ሰላም ቤተሰቦች እንደምናላችሁ፣ ምሳሌ ድራማ ተከታታዮች በሙሉ ምሳሌ ድራማ ክፍል 29 ላይ ትላንትና እንግዲህ በጣም የሚያሳዝኑት ነገሮችን ማየት ችለናል። ከዛም እንግዲህ የብሩክና ማህሌት ነገር ነው። ብሩክ እንግዲህ ትላንትና እንደዛ ማድረግ አልነበረበትም። ትንሽ እንደ በፊቱ ትዕግስቱን መቀጠል ነበረበት። እኔ በበኩሌ እንደዚህ ይላሉኝ፣ እናንተስ እንዴት ትላላችሁ? እስኪ ሀሳባችሁን። የብሩክ ትላንትና ያደረገው ነገር ልክ ነው ወይስ ልክ አይደለም? ብሩክ እንደዛ ማድረግ ነበረበት ወይስ አልነበረበትም? እስኪ ሀሳባችሁን comment section ላይ አጋሩኝ ውድ ቤተሰቦች። ብሩክ እንግዲህ ትላንትና ብዙዎቻችን እንግዲህ በማህሌት ላይ ከዚህ በፊት በጣም በጣም ስንጮህ ነበር። ሁላችሁም እንግዲህ የማህሌት ክፋት በማህሌት ክፋት ላይ ሁላችሁም እንግዲህ ሀሳባችሁን እያስቀመጣችሁ ነበራችሁና እንግዲህ ሁላችሁም ደግሞ የማህሌትን መጨረሻ ለማየት ጓግተናል እያላችሁ ነበርና ትላንትናው ክፍል ላይ እንግዲህ ብሩኬ ስሜቱን ምንም መቆጣጠር አልቻለውም። ታግሷል ታግሷል፣ ከአቅሙ በላይ ሲሆንበት እንግዲህ በማህሌት ላይ ትላንትናው ክፍል ላይ ተኩሶባታል። እቺ ተኩስ እንግዲህ ምን ያሳይ ይሆን? ትድናለች ወይስ ወደ ከፋው ነገር ምናምን ነገር ያደርጋታል? ይሄ ነገር እንግዲህ በጣም አሳሳቢ ነው። ማህሌት እንግዲህ ከሞተች ድራማው በጣም ያስጠላል፣ በጣም ያሳዝናል። ማህሌት እንግዲህ ስራዋም ብዙም ደስ ባይልም እንግዲህ ሞት አልነበረባትም። ትንሽ በቁማ ማሰቃየት ነው እንጂ ማህሌት እንግዲህ መግደል ብሩኬም ልክ አልሰራም። ማህሌትን በመግደል እንግዲህ ብሩኬም አሁን የምጠቀመው ነገር ያለ አይመስለኝም። ውድ ቤተሰቦች ይሄ ነገር እስኪ እንዴት አያችሁት? ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ውድ ቤተሰቦች ማህሌት እንግዲህ ትላንትና ክፍል ላይ ብሩኬ በጣም በጣም ተናዶ ስለነበረ ማህሌት ላይ ተኩሶባታል። ማህሌት እንግዲህ ከሞተች የብሩክም ህይወት በጣም በጣም አስጊ ነው። ውድ ቤተሰቦች ምሳሌም ላትታከም ትችላለች። በትላንትና ክፍል እንዳየነው ከሆነ ለሞገስ አደራ እየሰጠ ነበርና ሞገስም ይህን አደራ ይወጣል ወይስ አይወጣም? እኔ በበኩሌ ግን ምወጣ አይመስለኝም። ምክንያቱም ጓደኛው ስለሆነ ያው እሱ ከሞተ በኋላ ምን ዕዳ አለበት፣ እሱም ደግሞ ላሽ ሊል ይችላል ብዬ አስባለሁ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment section ላይ አጫውቱልኝ። ውድ ቤተሰቦች በትላንትናው እንግዲህ እኔ በበኩሌ በጣም በጣም ሞገስ ላይ ተናድጄበታለሁ። ቢያንስ አው ነገሩ የተፈጠረው ነገር ምናምን ነገር ግን ብዙም በጣም ቢያናድድም እንደ በፊቱ ትንሽ መታገስ ነበረበት እላለሁ። ምክንያቱም ምሳሌ አሁን ለምሳሌ ከሱ ውጭ ማንም የላት። ይሄ ነገር ሁላችንም እናውቃለን። እሱ ራሱ እያወቀ ግን በቃ አልቻለውም ነው የምላችሁ። ግን እኔ በበኩሌ ሞገስ ማለት ብሩኬ ትላንትና በማህሌት ላይ በተኮሰው ነገር ላይ እኔ አዝኛለሁኝ። ማለት ልክ ነው፣ ይገባታል፣ መሞት አለባት። እብን ከሞትም በላይ መሞት አለባት፣ መሰቃየት አለባት። ግን ጊዜው ገና ነው፣ አልደረሰም ነው የምላችሁ። እብን እሱ ቢገላትም ምሳሌ ታክማ ከዳነች በኋላ ያለው ነገር ቦታ ቦታ አስይዞ የሆነ ነገር ቢያደርጋት አሪፍ አሪፍ ነው ባይ ነኝ። ውድ ቤተሰቦች እስኪ እናንተ እንዴት አያችሁት? ሀሳባችሁን አስቀምጡልኝ። ሌላው ደግሞ የቅድስት ነገር ነው። ቅድስት እንግዲህ አሁን በጣም እሷ ነገር እንግዲህ አሳሳቢ ነው። እሷ እንግዲህ ሁሉንም ነገር እያወቀች በልቧ ደብቃ ለብሩኬ ስል ሁሉንም ነገር ዝርግፍ አርጋ እሷን ልታስገድል ትችል ነበረ። ግን የብሩኬ ሕይወት አሳሳቢ ስለሆነ still ነው ዝም ብላ ነበረች ሳታወራ። ባለፈው እንግዲህ ተገዳ ነው ያወራችው። ምንም እንደዛ እንደምታስጨንቅ ደግሞ በሴክስ ከሞገስ ጋር ሁሉም ነገር እንደምትሰራ የብሩኬን ህይወት ለማስሯሯጥ ምናምን ነገር ስታውቅ ነበር፣ ግን ለማውጣት አልቻለችው ነበረች እና በባለፈው እንግዲህ ተገዳ ስለነበረች ግዴታ እቺ ቅድስት እንግዲህ ምን ትሆን መጨረሻው? እንግዲህ የእሷ መጨረሻ በጣም አሳሳቢ ነው የሚሆነው። እቺ ማህሌት ከሞተች በጣም አሳሳቢ ነው የሚሆነው። ውድ ቤተሰብ ደግሞ በጣም ደስ የሚለው ነገር ቢኖር በዚህ ክፍል ላይ እንግዲህ የማህሌት ክፋት እንግዲህ በጣም አሳዛኝ ቢሆንም ማህሌት እንግዲህ በስተመጨረሻ እንግዲህ ህይወቷን ልታጣ ችላለች። ማህሌት እንግዲህ ከሞተች በጣም በጣም ድራማው ያስጠላል። ምክንያቱም ማህሌት ሞተች ማለት ብሩክ እንግዲህ እስር ቤቱ ይገባል። እስር ቤት ከወደቀ ደግሞ ምሳሌ እንግዲህ የሚል ሀሳብ አለኝ። እስቲ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment section ላይ አጫውቱልኝ ውድ ቤተሰቦች። ሌላው ደግሞ የሞገስ ነገር ነው። ሞገስ እንግዲህ አይፈታም ምናምን ነገር እየተባለ ነበር። እንግዲህ ሞገስ ግን በቀላሉ ልፈታ ችሏል። ውድ ቤተሰቦች፣ ሞገስ አሁን ተፈቷል። ያለው ነገር እንግዲህ ከዚህ በኋላ አደራ ሰጥቶ ነበር ለሞገስ፣ እንግዲህ የምሳሌን አደራ ምናምን ነገር ለሞገስ ነው የሰጠው። ሞገስ ያደርጋል ወይስ አያደርግም? በጣም ከባድ ነገር ነው የሚሆነው። ምክንያቱም እሱ ከታሰረ በኋላ ሞገስ እንግዲህ የሚያደርገው ነገር እንግዲህ በጣም በጣም probability ነው። ያደርጋል ወይስ አያደርግም ብሎ ነገር አብረን የምናይ ይሆናል። ባለፉት ክፍሎች እንግዲህ አንዳንድ ነገሮች እያየ ነበርና ሞገስ ያደርጋል ወይስ አያደርግም እና የብሩክ ነገር እስኪ እንደኔ ግራ የተጋባችሁ ካላችሁ ሀሳባችሁን comment ላይ አስቀምጡልኝ ውድ ቤተሰቦች። ብሩክ እንግዲህ በትላንትናው ክፍል ላይ ያሳየው ነገር እንግዲህ በጣም በጣም ከሰው የማይጠበቅ፣ ከብሩክ የማይጠበቅ ነገር ነው ትላንትና ያሳየው። ብሩክ እንግዲህ እንደዛ መሆን አለበት። ለምሳሌ በዚህ ሰዓት ብሩክ በጣም በጣም ያስፈልጋታል። ለምሳሌ ከብሩክ ውጭ ማንም የላትም። እንግዲህ የሆነው ነገር እንግዲህ በጣም በጣም የሚያሳዝን የሚያስጠላ ነገር ቢሆንም እንግዲህ ብሩክን እንደ በፊቱ እንደ ልማዱ ትንሽ መታገስ ነበረበት። እንደዛ መቸኮል አልነበረበትም። ብሩክ እንግዲህ ከዚህ በፊት ሁሉም ነገር ሲያውቅ ነበር፣ ያለው ነገር ሁሉም ነገር እያወቀ ዝም ብሎ ነበር። ግን አሁን የአሁኑ ላይ ደግሞ ትንሽ እሱን ትዕግስቱን ያስጨረሰው ነገር ቢኖር እንግዲህ ቤትና ንብረቱን እንዳይሸጥ ምናምን ነገር ስለከለከለችው እንግዲህ በትላንትናው ክፍል በጣም በጣም ተናዶ ነበር። በማህሌት ላይ እንደዚህ ጭካኔ በተሞላ መልኩ በማህሌት ላይ እንደዚህ ያደረገውና ይሄን እንግዲህ ማህሌት እንግዲህ ከሞተች መጨረሻው እንግዲህ በጣም በጣም ያስጠላል። መጨረሻው እንግዲህ ማህሌት ሞተች ማለት ምሳሌም የምትታከምበት መንገድ እንግዲህ በጣም ትንሽ ነው ማለት ማህሌት ሞተች ማለት ብሩክ ነገር እንግዲህ በጣም አሳሳቢ ነው። ብሩክም እንግዲህ እስር ቤት ይገባል። የምሳሌ ነገርም እንግዲህ በጣም በአሳዛኝ መልኩ እንግዲህ ምሳሌ ነገር እንግዲህ እንዴት አያችሁት? ሀሳብ አስተያየታችሁን comment section ላይ አጫውቱልኝ ውድ ቤተሰቦች። ቀጣይ ላይ እንግዲህ ምን ይፈጠራል፣ ምን ይሆናል አብረን የምናይ ይሆናል። ለዚህ ቻናል አዲስ ሆናችሁ ሁላችሁም subscribe እያደረጋችሁ ፍቅራችሁን አሳዩልኝ ውድ ቤተሰቦች። ቀጣዩ ክፍል ላይ እንግዲህ ምን እና ይሁን በጣም አጓጊ ነገር ነው የሚሆነው። ለዚህ ቻናል አዲስ ሆናችሁ ሁላችሁም subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ከሆናችሁ ደግሞ ይህን ቪዲዮ like ማድረጋችሁን በፍጹም በፍጹም እንዳትረሱ።